ሰላም ጤና ይስጥልኝ ክቡራትና የተከበራችሁ ውድ ያንግ ግሎባል ሚዲያ ተከታታዮች፣ የውጭ አጫጭር ዜናዎች አሁን ጀመረ። አብራችሁን ቆዩ። የእስራኤል ጦር በፈጸመው ጥቃት ዛሬ ብቻ ቢያንስ 61 ዜጎች መሞታቸውን ተሰማ። በጋዛ ሰርጥ፣ በጋዛ ከተማ፣ በሻይቲ መጠለያ ጣቢያ፣ በሰሜን ጋዛና በራፋ ጦሩ ጥቃት ማድረሱን ተገልጿል። 78 ፍልስጤማውያን ሕይወታቸው ባለፈ ማግስት ዛሬ በትንሹም 61 ፍልስጤማውያን መሞታቸው የጋዛ ጤና ሚኒስቴር ዋቢ አድርጎ አልጀዚራ ነው የዘገበው። በተያያዘ ዜናም የእስራኤል ጠቅላይ ሚኒስትር ወደ አሜሪካ በሚያደርጉት ጉዞ ከዶናልድ ትራምፕ ጋር በጋዛ ተኩስ አቁም ዙሪያ እንደሚወያዩም የተገለጸ ሲሆን እስራኤል በቀጣይ ልዑኳ ወደ ኳታር እንደምትልክም ተነግሯል። የዓለም ቁጥር አንድ ባለሀብቱ ኤለን መስክ አዲስ ፓርቲ መመስረቱን ተገለጸ። የአሜሪካ ፓርቲ የሚል ስም የተሰጠው ፓርቲ መመስረቱን ይፋ ያደረገው ቢሊዮነሩ ዲሞክራሲያዊ ስርዓት ያስፈልጋል፣ ለዚህ መፍትሄው አዲስ ፓርቲ መመስረት መሆኑ አስታውቋል። አሜሪካ ወጥ ፓርቲ ነው ያላት፣ እሱን challenge ማድረግ ይገባል ማለቱ የተሰማው ባለሀብቱም ፕሬዚዳንት ዶናልድ ትራምፕ ወደ ስልጣን እንዲመጡ ትልቅ አስተዋጽኦ የነበረውና ከፍተኛ ገንዘብ ማውጣቱን የሚገልጸው መስክ ከፕሬዚዳንቱ ከተቀያየመ በኋላ ፊቱ ወደ አዲስ ፓርቲ መመስረት አድርጎ መሰንበቱም ተገልጿል። የኢራኑ ጠቅላይ መሪ አያቶላ ካሜኒ ከ12 ቀኑ ጦርነት በኋላ ለመጀመሪያ ጊዜ መታየታቸው ተሰማ። ኢራን ከእስራኤል ጋር ሲያደርጉት በነበረው ጦርነት በይፋ ከመታየት የተቆጠቡት ጠቅላይ መሪ ለመጀመሪያ ጊዜ ሕዝብ በተሰበሰበበት መድረክ ታይቷል። የአሹራ ዋዜማ ላይ መድረክ ላይ የተገኙት ጠቅላይ መሪም በከፍተኛ ህዝባዊ ድጋፍና ሞራል ሲታጀቡም ታይተዋል። የመታየታቸው ዜና ለዓለም ሲሰማ ዜናው አነጋጋሪ ሆኖ መቆየቱም ተዘግቧል። የተከበራችሁ ተከታታዮቻችን፣ ዜናዎቻችን እነዚህ ይመስሉ ነበር። ሰላም።